ዴቪ፣ ዴቭ፣ ወይ የኔ አባት፣ ቆይ ለምንድን ነው እንደዚህ እስክትሰክር ድረስ የጠጣኸው?
ዞር በይልኝ። አንቺ ጨካኝ ሴት ነሽ። አደይን አባረሻታል።
ዴቭ፣ አደይን እርሳት። እኔን የመሰለች ልጅ እዚህ አስቀምጠህ አደይ ትላለህ? እኔ ያለሁ አይደል? ዴቭ፣ አንተ ልረዳ ብለኸኝ ነው እንጂ እኮ እኔ በጣም ነው የምወድህ።
ትሰሚኛለሽ? የምትወጂኝ ከሆነ አደይን አምጪልኝ።
እነዚህ እህትና ወንድም ምንድን ነው የሚሉኝ? ያቺ ኤላ ኤላ ትለኛለች፣ ይሄ ደግሞ አደይን አምጪልኝ ይለኛል።
ምን ፍቅር፣ እህቴ ሊዱ ምን ሆነች?
ምን ትሆናለች? እዛ ተጋድማላለች።
በቃ ዞር በይልኝ። አደይን ማታመጫት ከሆነ ዞር በይልኝ። ምን ትሰሪልኛለሽ?
ሰላም ሰላም፣ ውድ የቻናል ቤተሰቦቼ እንዴት ናችሁ? ሰላማችሁ ይብዛልኝ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ቪዲዮን ከወዳችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። እንግዲህ ፍቅር ዴቭን እያስገደደችው ነው። ዴቭ ግን አዴን አዴን እያለ ነበረ። በጣም ሰክሮ ነበረ እና እንግዲህ ፍቅር አዴ አዴ አትበልብኝ፣ እኔ እኮ ካንተ ጋር ነኝ፣ ዴቭ እባክህ አናግረኝ እያለችው ስትለምነው ነበር። እኔ ደስተኛ እንደሆን ከፈለግሽ አዴን አምጪልኝ እያለ ወገቡን አዙሮ ተኛ። እሱ ጋር ለመተኛትና እሱን ለመጠጋት እየሞከረችው ነበር። ነገር ግን ሳያስመስለው የነበረ አውቆ ነበር። ልክ ራሱን ለመሳት ከሰከረ በኋላ ከዛ አዴን አዴ ማለት ጀመረ። ለአዴ ያለ ፍቅር ፍቅርን እየተጫወተበት ነበር። ነገር ግን ፍቅር አላወቀችም። አይ ስካር ነው እንጂ እኔን ይወደኛል ብላ ራሷን አሳምናለች። ነገር ግን ዴቭ አዴን ለማስቀናትና ባርኮትን ለማናደድ ነበረ ፍቅርን የቀረበው። ነገር ግን አዴ ይህንን ታውቅ ነበር። እኔን ለማስቀናትና እኔን ለማናደድ ነው ሊሊ ዴቭ ፍቅር ጋር የሆነ እያለችው ነበር። ነገር ግን እንደተባለ እውነት ሆነ። ዴቭ ፍቅርን በጭራሽ አያፈቅራትም፣ አንቺ ክፉ ሴት ነሽ እያላት ነበር። እኔ የምፈልገው አዴን ብቻ ነው አላት። ዴቭ ሊዱና እንደውም ቤዛ ተመልሳለች። ቤዛና ሊዱ አንድ ላይ ሆኖ ሶስቱ አዴን ከቤት ለማስወጣት ደግሞ እየጣሩ ነው፣ ይሞክራሉ ማለት ነው። ነገር ግን ሊዱ ቆይ አንቺ ደግሞ ምን አባሽ ልትሰሪ ነው የመጣሹ እያለቻት ሊዱን እየጠየቀቻት ነበር። ቆይ ምን አገባሽ አንቺ ሄጄ የሚቀር መስሏችሁ ነበር። ባርኮት በጣም ደንግጧል። ሊዱ ተመለሰች። እንዴ ቆይ ምን አባሽ ልትሰሪ ነው የተመለሽ እያላት ነበር። ፍቅር ከሱ ጋር የነበረችውን እያሰበችው ነበር። ከዛ ምን ልትሰሪ ነው የተመለሽው እያለ እየጮኸበት ነበር ባርኮት። ባርኮት በጣም ናፍቀኝ ነው ታውቃለህ፣ አንተን አጥቼ መኖር አልችልም እያለችው ልብ ውስጥ ለመግባት እየሞከረችው ነበረ ቤዛ። ነገር ግን ባርኮት ግራ ተጋባ። ልክ ቤዛ ስትሄድ ለአዴ ያላት ፍቅር ገርሽቶበት ነበር። አሁን ደግሞ ግራ ተጋባ። ምክንያቱም ሊዱ ተመለሰች፣ አደን ግራ ገባት። ሁሉም የሚወዳት ዴቭ ራሱ ተቀይሮበት ነበረ። ነገር ግን ስሰክር ደግሞ ለሱ ያለ ስሜት ገረሸበት። እኔ አንቺን መጥቼ መኖር የሚመስለኝ ምን ያህል እንደምወድሽ እንድታውቂና አንቺን ለማስቀናት ነበረ ፍቅር ጋር የቀረብኩ እያላት ነበረ ለአዴ። ኧረ እባክህ በጭራሽ አልሰማም፣ ከኔ ራቅልኝ፣ እኔ እንደ ወንድሜ ነው አንተን የማየው አለች። ይሄ ነው እኮ ችግርሽ እያላት ነበር። ዳይመንድ ደግሞ አዴ ላይ እየጮኸ ነበር። ውሳኔሽን አስተካኪ፣ እዚህም እዚህም አትበይ፣ አንዱን ምረጪ እያላት ሲጮህበት ነበር። እኔ እንደ ታናሽ እህቴ ነው የማይሽ አዴ፣ ግን አንቺ እያባላሽ ነው፣ ከዛም ከዛ እያልሽ እያባላሽ ነው። አንዱ መርጠሽ ቁጭ በይ፣ ወስኚ፣ አንድ ላይ ወስኚ፣ የሰው ሕይወት አታበላሽ፣ ግራ አታጋቢ፣ ጓደኛዬን ግራ አታጋቢ እያላት እየጮኸበት ነበር። ከዛ ሊሊ ደግሞ እየመከረቻት ነበር። አዴ አንድ ላይ ወስኚ፣ ያንቺ አፍቃሪ ብዙ ነው፣ አንዱ ምረጪ፣ አንዱ ምረጪ ከዛ አንዱ ጋር ስትሆኚ ሁሉም አርፎ ይቀመጣሉ እያለችው ነበር። እውነትሽን ነው ብለሽ ነው እያለቻት ስታወራት ነበር። አዎ ወስኝ፣ አንዱ ጋር ሆኚ፣ ያለዛ ደግሞ ተባልቶ ነው የሚያልቀው። ባርኮት ያፈቅርሻል፣ ዴቭ ያፈቅርሻል፣ ዳይመንድ ያፈቅርሻል። የአንቺ አፍቃሪ ብዙ ነው አዴ። ስለዚህ አንዱ ምረጪ ትላታለች። ከዛ አዴ በጣም እየከፋት ነው። ባርኮት አዴ ጋር ሄዶ ለማጽናናት ይሞክራል። አዴ እንደዚህ ተከፍተሽ ላይሽ አልፈልግም፣ ታውቂያለሽ ለአንቺ የሚሰማኝ ስሜት ከባድ ነው እና እባክሽ እያላት ነበር። ፍቅር ትሰማቸዋለች ተደብቃ። ከዛ ምን እየተፈጠረ ነው? ምን እያደረጋችሁ ነው እዚህ ትለዋለች። ከዛ ድንገት ቤዛ መጣች። ቤዛ ተመለሰች። ቆይ እንዴት ተመለሰች እያለ ዴቭ እያሰለሰለ ነበር። ነገር ግን ገርሞታል መመለሷ። እንግዲህ አሁን ቤቱ በአንድ እግር ይቆማል። ሊዱ ቆይ አንቺ ደግሞ ተንከሲስ ከየት ነው የመጣሽው? ሄደሽ ተገላገልን ስል ጭራሹ ተመለሰሽ እዚህ ምን ልትሰሪ ነው የመጣሽ? እያለቻት ነበር። አያገባሽም፣ በዛ እጅ ምቅር መስላችሁ ነበር እንዴ? እንደማራችሁ እኔ እኮ ቤዛ ነኝ አታውቁኝም ማለት ነው እያለች ነበር። ከዛ ሌሌ ቤዛ እንደተመለሰች ሰማች። ቤዛ ተመለሰች አለችው። አዎ ተመለሰች አለች። እንዴት ምናትች አይን አውጣነች፣ ትንሽ እንኳን እፍረት የላትም እንዴ? እንዴት ትመለሳለች? እያለችው ከአዴ ጋር እያወራችው ነበር። አዎ ሊሊ ተመልሳለች። እኔም ራሱ ገርሞኛል። እንደዛ ውሻ አድርጎ አባሯት እንደተመለሰች። ከዛ ቆይ አሁን ምንድን ነው የሚፈጠረው እያለች ሊዲ ከፍቅር ጋር ፍቅር ተመለሰች ቤዛ። ቆይ እንዴት ምንድን ነው የምናደርገው? አታስቢ፣ ከዚህ ቤት መንቅሬ ነው ማስወጣችሁ ሁላችሁ እያለች ሌላ ሴራ እያሳረች ነበር። ባርኮታው ለአዴ ፍቅር እንደገረሸበት ብትሰማ ምን ታደርጓለች? እርግጠኛ ነኝ አዴን ታውቃታለች። ምክንያቱም ፍቅሯን ለማስመለስ ስትል ትጥራለች። ማን አሰበ ማን ጠበቃ ቤዛ ትመለሳለች ብሎ ሁሉም ግራ ተጋቡ፣ ሁሉም ደነገጡ። ቆይ እንዴት ተመለሽ? ምን ልትሰሪ ነው የመጣሽ? ተገላግለሽን ነበርና አንድ ሳምንት ቤቱ ሰላም ሆኖ ነበረ፣ ግን አሁን እንዴት መጣሽ? እያለቻት ፍቅር እየጠየቀቻት ነበር። አዴ ፈገግ እያለች ከባርኮት ጋር ደስተኛ ነች። ባርኮትን ትወደዋለች አዴ ከአይኖቿና ከፈገግታ ያስታውቃል። ለባርኮት ያላት ስሜት ልዩ ነው። እሱም እንደዛ። ግን አሁን ቤዛ መጣች። ምን ይፈጠር ይሆን? ቤቱ በአንድ እግር ነው የሚቆመው። ቤዛ ፍቅሯን ለማስመለስ የማትፈነቅለው ድንጋይ የለም። ግን አሁን ምንድን ነው የሚሆነው? እረ ጉድ በሉ ወገን! የሄደ እየተመለሰ ህይወትን ልታበላሽ ነው እንዴ የተመለሽው? እባክሽ ከህይወቴ ውጭልኝ እያላት ሲጨውበት ነበረ ባርኮት። ከዛ እንዲህ በቀላሉ ከህይወት የምታስወጣኝ መስሎኝ ነበር። ጊዜና ሰዓቴን እድሜና ጊዜን አቃጥለ እንዱ በቀላሉ የምትው ይመስላል እያለችው ነበር። ዴቭ አዴን ነው የማስበው፣ ፍቅር ግን ከኔ ከሷ ጋር የሆነ መስሎት በጣም ደስ ብሏት ነበር። ነገር ግን ዴቭ እያስመሰለ ነው። ፍቅርን እንድትቀርበው በጭራሽ አይፈልግም። ግን እያስመሰለ ነበር። ማስመሰሉን ቀጥሏል። እያስመሰለ ቀጥሏል ማለት ነው። ግን እሱ ለአዴ ብቻ ነው ፍቅሩ ያለ። አዴ በጭራሽ መርሳት እንደማይችል ትናንትና ሰክሮ እያወራ ነበር። ለአዴ ያለ ፍቅር እውነተኛ ነው፣ መቼም መቀየር አልችልም። አዎ አዴን ለማስቀናትና ባርኮትን ለማናደድ ነበር ከፍቅር ጋር የሆንኩት እያለ እያወራ ነበር። ከዛ ፍቅር ትሰማዋለች። በእኔ ህይወት እየተጫወትክ እንዴ? በፍቅሬ ለምን ትጫወታለህ? እኔ እኮ የምሬ ነው የምወድ የእውነቴን ነበር አንተን የማፈቅረው እያለችው ስታለቅስ ነበር። ቆይ ድሮስ ምን ጠብቀሽ ነበረ ፍቅር እያለች ዲዲ ፍቅር ስታበሽቅ ነበር። ድሮስ ወንድሜ አንቺን የሚወድሽና የሚያፈቅርሽ መስሎሽ ነበር?
እንዳማረሽ ይቀራል። መቼም ቢሆን ወንድሜ ከአንቺ ጋር ከአንቺ ሴጣን ጋር እንዲሆን በጭራሽ አልፈልግም። ማናባሽ ነው ሴጣን አልሽ? አንቺን ራስሽ ነህ። ኧረ እባክሽ እውነት ሴት አድርጌ ነው የምገልሽ። ሊዱ አርፈሽ የማትቀመጭ ከሆነ ሴት አድርጌ ነው የምገልሽ እያለቻት ነበረ ፍቅር። ኧረ እባክሽ እርግጠኛ ነኝ ወንድሜም ትገላለሽ። እውነቱም ተመስገን እንኳን መቼም ከአንቺ ጋር እንዲሆን አልፈልግም። ታውቂያለሽ ወንድሜ ለእኔ ውድ ወንድሜ ነው። ስለዚህ ስትጎጂ ቆሞ የማይሽ ይመስልሻል እንዴ? ወንድሜን ጫፉን ንኪና እመኚኝ ሴት አድርጌ ነው የምገልሽ እያለቻት ነበር። ከዛ ሊዱ እባክሽ አትጨቃጨቂ፣ እኔ ምንም አልሆንም፣ ትንሽ ልጅ እኮ አይደለሁም፣ ግራና ቀኝ የማትመስል የማቅ ሰው ነኝ። ስለዚህ አትጨነቅ፣ እኔ ፍቅር ምንም ልታደርገኝ አትችልም እያለ ሳወራ ነበር። ሊዱና ፍቅር ቤዛ ሶስቱም ተፋጠዋል። ምን ይሆን ደንግጧል። እንዴት ተመለሰች? ባለፈው ፍቅር ስልክ ስታወራ የነበረው እሷ ነው እንዴት ተመለሽ ያለቻት? አይ አይመስለኝም። መቼም ከቤት እንድትወጣ ትፈልጋት ነበር። ወይንስ ሊዱና አዴ ከቤት ለማባረር ወስና ነው ለመተጋገዝ የወሰነችው?